በሰው በስጋ ለባሽ የሚታመንና ልቡን ከእግዚአብሔር መመለስ ሲጀምር ተረግሟል። እርግማን ማለት የበረከት ተቃራኒ ነው። የተባረከ ሰው የተሳካለትና የተከናወነ ህይወት እንዳለ ሁሉ የተረገመ ሰው ደግሞ ሚሰራው የማይባረክ፣ ሚዘራው የማይበቅልለት፣ ቢበቅል የማይበላው፣ ምድሪቱም ዘሩም እርሱም ከሱ ጋራ በዚህ ጉዳይ የተባበረም ሁሉ በጥፋት የሚቀጣበት ሂደት ነው እርግማን። እርግማን ከእግዚአብሔር መለየትን የሚያሳየን፣ መረገም የሚለው ቃል ከእግዚአብሔር ጋር ህብረት የሌለው፣ እግዚአብሔር በህዝቡን በሚባርክበት በረከት ሊባርከው የማይችል፣ በእሱና በእግዚአብሔር መካከል መርገም የገባበት ሰው ማለት ነው። ይሄ በጣም አደገኛ ነገር ነው። ምድራችን ኢትዮጵያ ለረጅም ዘመን እግዚአብሔርን ታመልካለች፣ 24 ሰዓት እግዚአብሔር የሚመለክባት ምድር ናት እየተባለ ሲነገር ስንሰማ አድገናል፣ ኖረናል። በዛ ውሸት ውስጥ ኖረናል። ነገር ግን ሌሊትና ቀን የሚመለኩ ፍጡራን የሞሉበት፣ የሚዘመርላቸው፣ በግዕዝ ድርሰት የተደረሰላቸው፣ የአምልኮ ቤት የተቋቋመላቸው፣ ጣዖት የተቀረጸላቸው፣ ስዕል የተሳለላቸው፣ ጧፍና ሻማ ሰንደልና ሉባንጃ የሚቀጣጠልላቸው ብዙ አማልክት በምድራችን ላይ አሉ። ከእስራኤላውያን የህይወት ታሪክ እግዚአብሔርም ከተናገረው ከመለኮታዊ ቃሉ የምንረዳው ሰው የእግዚአብሔርን እውነት ተከትሎ ካልሄደ፣ በእግዚአብሔር ፈንታ ፍጡርን ካመለከ ይረገማል። እርጉም ነው የሚሆነው። እርጉም ነው የሚሆነው። የዘራው አይበቅልም፣ የወለደውን አይስምም፣ አያሳድግም። ምድሪቱ የደም ምድር ትሆናለች። ሰላም ይታጣል። ክፉ ነገር በምድሪቱ ላይ ይሆናል። እግዚአብሔር በዘፍጥረት ምዕራፍ 3 ጀምሮ አሰራሩን ያሳየናል። እግዚአብሔር ማንነቱን፣ ባህሪውን፣ አደራረጉንና አሰራሩን በእግዚአብሔር ቃል በመጽሐፍ ቅዱስ ውስጥ ግልጽ አድርጎ አስቀምጦታል። አዳምና ሔዋን ከተፈጠሩበት ጊዜ ጀምሮ በደል እስከሚገኝባቸው ሰዓት ድረስ ከእግዚአብሔር ጋር ነው የኖሩት። እግዚአብሔርን ትተው እባቡን ሲያምኑ፣ በእግዚአብሔር ፈንታ እባቡን ሲከተሉ፣ የእባቡን ምክር ሲሰሙ እንደወደቁና እንደተረገሙ፣ በእነሱም የተነሳ ምድር እንደተረገመች ዘፍጥረት ምዕራፍ 3ን ስናጠና እናገኘዋል። ይሄ እግዚአብሔር መለኮታዊ አሰራር ነው። አሁንም እንደዛ ምንም የተቀየረ ነገር የለም። ማለት እግዚአብሔር በልጁ በክርስቶስ ያመኑትንና ወደ ዘላለም መንግስት የመጡትን በክርስቶስ ኢየሱስ ይቀበላቸዋል። ነገር ግን አሁንም ቢሆን በምድራዊ ስርዓት ውስጥ እግዚአብሔር በሚመራው ዓለም ውስጥ እግዚአብሔርን አሁን የምናነበው የማይሻር የእግዚአብሔር ቃል እውነት ነው። Principle ኡ አይሻርም። Principle ኡ እንዳለ ነው የሚኖረው። የእግዚአብሔር ሰማይ ምድር ቢያልፍ አንዲቷ ሕግ አንዲቷ ቃል ከምትወድቅ ይኸው አሁን ስለተሻረው የሙሴ ኪዳንና በመቅደሱ ስርዓት ውስጥ የነበሩ ነገሮችን የተሻሻሉ የምንላቸውን ወይም በአዲስ ኪዳን በክርስቶስ ኢየሱስ የተተኩትን እናውቃቸዋለን ለይተን። እግዚአብሔር principle አድርጎ ግን የሰጠው ነገር አይቀየርም። በፍጡር መታመን እርግማን፣ መርገም፣ ትውልድ የሚያስረግም ነው፣ አገር የሚያስረግም ነው። ስለዚህ ይሄ ምንድን ነው? Principle ነው ማለት ነው። በምድራችን እንደምታውቁት በፖስተሩም ላይ ስትገቡ ያያችሁት ማስታወቂያውም ላይ ማርያምን እንደ አምላክ ለልመና እጅ በማርገፍገፍ ምዕመናን የተባሉት በውጭ የሚቆሙት፣ ውስጥ ያሉት ካህናት በግዕዝ ቋንቋ እግዚአብሔር በሚመለክበት በዛው ልክ በዜማና በግጥም አድርገው ትምክህተ ዘመድነ እያሉ የባህሪያችን መመኪያ እያሉ ማርያምን ይጠራሉ። መላእክቱን መመኪያችን መመኪያችን አርሴማ ካለችልኝ፣ ሚካኤል ዘመዴ፣ ገብርኤል ድረስልኝ እያለ በተፈጠረ ፍጡር በሰው በሞቱ ሙታን ስም በሚደረግ የአምልኮ ስርዓት ውስጥ የምታዩት መመኪያዬ እከሌ እያሉ ሲናገሩ ነው። ይሄ ምንድን ነው? እርግማን። ቃሉ ሊቀየር ሊሻር አይችልም። አየው፣ ይሄ አሁን እኔ ባልናገረው እንኳን ሁላችሁም ታውቁታላችሁ። እንኳን አይደለም ያመነ ጴንጤ ይቅርና ያላመነው ኦርቶዶክሳዊው ራሱ ያውቀዋል። ሙስሊም እንኳን ያውቀዋል። መመኪያዬ ማርያም ናት እያለ ሲያዜም ሲዘምር ምን ሰማው? በቃ የአደባባይ ፀሐይ የሞቀው አገር ያወቀው የአደባባይ ነገር ነው ይሄ። አንድ መዝሙር ትዝ ይለኛል። ትምክህቴ መድኃኒቴ አንቺው ነሽ፣ እመብርሃን እመብርሃን መመኪያችን። አንተ እኮ በጣም እኮ ነው የሚዘገንን እኮ ነው። በቃ እዚህ ውስጥ ነበር፣ እዚህ ጨለማ ውስጥ ነው የኖርነው። ጌታዬ ከምን ውስጥ ነው ያወጣኸኝ? ከምን ውስጥ ነው የገላገልከኝ እንድንል እኮ የሚያደርገን አንዱ ይሄ ነው። እመብርሃን እመብርሃን መመኪያችን እያለ ይጮኻል። ትምክህተ ዘመድነ የሚለው እሱ ነው። መመኪያችን ብለው የሚጠሩት ማንን ነው? ማርያምን። ሚካኤል ድረስልኝ እያለ የሚጮኸው ለዛ ነው። በግዕዝም አሳያችኋል። ይሄ ከውስጥ የተሰራው ስርዓት ወደ ውጭ ወጥቶ በህዝቡ ላይ የፈጠረውን ተጽዕኖ ነው። ንግስ አለበት በሚባል ስፍራ ሄዶ ህዝባችን የሚለው ማንን ነው? መልአኩ ገብርኤል ወይም ደግሞ በመልአኩ በገብርኤል ስም የሚሰራውን እርኩስ መንፈስ አየው። ይሄ ምንድን ነው? እርግማን ነው። እርግማን ነው። ይሄው የእግዚአብሔር ቃል የሚለው ነው የምነግርህ እኔ። የእግዚአብሔር ቃል የሚለው ከዘፍጥረት ምዕራፍ 3 ቀጥሎ ደግሞ ስታነብ እግዚአብሔር በአብርሃም ዘመን የሚባርኩትን እንደሚባርክ የሚረግሙትን እንደሚረግም ሲናገር እናያለን። ወደ እስራኤላውያን ታሪክ ስንመጣ ዘዳግም ምዕራፍ 11 ላይ እንደውም እሱን ብናነበው በጣም ጥሩ ነው። ዘዳግም ምዕራፍ 11 ላይ አስገራሚ የሆነ ነገር እግዚአብሔር ይናገራል። በገሪዛን በጌባል የተቀመጡትን በረከቶችና መርገሞችን፣ እግዚአብሔርን በመታዘዝ የሚያገኟቸውን በረከቶች፣ የእግዚአብሔርን ቃል በመጣስና አታድርጉ ያለውን በማድረግ የሚያገኛቸውን ደግሞ መርገም እግዚአብሔር በግልጽ አስቀምጦት እንመለከታለን። ከቁጥር 9 ጀምሮ ያለውን ላንብበው። እንግዲህ እንድትጠነክሩ ትወርሷትም ዘንድ ወደምትሻገሩባት ምድር እንድትገቡ እንድትወርሷትም እግዚአብሔርም ለእነርሱና ለዘራቸው ይሰጣት ዘንድ በማለላቸው ወተትና ማርን በምታፈሰው ምድር ዕድሜያችሁ እንዲረዝም ዛሬ ለእናንተ የማዘውን ትእዛዝ ሁሉ ጠብቁ። ትወርሳት ዘንድ የምትገባባት ምድር በአትክልት ስፍራ እንደሚዘሩ ዘርህን እንደዘራህባት በእግርህም እንዳጠጣሃት እንደወጣህባት እንደ ግብፅ ምድር አይደለችም። ነገር ግን ትወርሷት ዘንድ ተሻግራችሁ የምትገቡባት ምድር ኮረብታና ሸለቆ ያለባት አገር ናት። በሰማይ ዝናብ ውሃ ትረካለች። አምላክ እግዚአብሔር የሚጎበኛት አገር ናት። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የአምላክ የእግዚአብሔር ዓይን ሁልጊዜ በእርሷ ላይ ነው። እንዲህም ይሆናል እናንተ አምላካችሁን እግዚአብሔርን ትወዱ ዘንድ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩት ዘንድ ዛሬ ለእናንተ የማዘውን ትእዛዜን ፈጽማችሁ ብትሰሙ እህልህን ወይንህንም ዘይትህንም ትሰበስብ ዘንድ በየጊዜው የበልጉን ዝናብና የክረምቱን ዝናብ ለምድራችሁ አወርዳለሁ። በሜዳ ለእንስሶች ሳርን እሰጣለሁ። ትበላማለህ፣ ትጠግብማለህ። ብትሰማኝ ነው የሚለው። አየው፣ ትጠግባለህ። ከዛ ቀጥሎ ምን ይላል? ልባችሁ እንዳይስት ፈቀቅ እንዳትሉ፣ ሌሎችንም አማልክት እንዳታመልኩ እንዳትሰግዱላቸውም፣ የእግዚአብሔርም ቁጣ እንዳይነድባችሁ፣ ዝናብም እንዳይዘንብ ምድሪቱ ፍሬዋን እንዳትሰጥ ሰማይን እንዳይዘጋባችሁ፣ እግዚአብሔርም ከሚሰጣችሁ ከመልካሚቱ ምድር ፈጥናችሁ እንዳትጠፉ ተጠንቀቁ።
ይኸው ተጠንቀቁ፣ ይሄንን እንዳትረሱ እያለ ይናገራል። እንግዲህ እነዚህን ቃሎች በልባችሁና በነፍሳችሁ አኑሩ፣ እነርሱንም ለምልክት በእጃችሁ ላይ እሰሯቸው፣ በዓይኖቻችሁ መካከል እንደ ክታብ ይሁኑ። ልጆቻችሁንም አስተምሯቸው። ልጆቻችሁ መማር ያለባቸው እግዚአብሔርን በመከተል ውስጥ በረከት እንዳለ፣ እግዚአብሔርን በመካድና ፍጡርን በመከተል ስጋ ለባሹን መመኪያ በማድረግ ውስጥ እርግማን እንዳለ እንዲያውቁ ንገሯቸው። በቃ ለትውልዱ ይሄንን ልንነግር ይገባል። ነው የእግዚአብሔር አሰራር ግልጽ ነው። በቃ የኃጢአተኛ ቤት ይጠፋል፣ የጻድቅ ቤት ይባረካል ይላል መጽሐፍ ቅዱስ። በቃ ይኸው ነው principle ኡ፣ ይኸው። እሺ፣ ከዛ በኋላ ደግሞ ተመልከቱ ምን እንደሚል። እነሆ እኔ ዛሬ በፊታችሁ በረከትና መርገምን አኖራለሁ። በረከትም እኔ ዛሬ ለእናንተ የማዘውን የአምላካችሁን የእግዚአብሔርን ትእዛዝ ብትሰሙ፣ መርገምም የአምላካችሁን የእግዚአብሔርን ትእዛዝ ባትሰሙ፣ ዛሬ ካዘዝኳችሁ መንገድ ፈቀቅ ብትሉ፣ ሌሎችንም የማታውቋቸውን አማልክት ብትከተሉ ነው መርገም የሚመጣው ማለት ነው። የማታውቋቸውን አማልክት፣ አገር በቀልና ከውጭ ሀገር import የተደረጉ አማልክትን ቤት ሰይመህ እያመለክ ስትኖር እርግማን ነው። ይሄ it's not Christianity at all, no። የእግዚአብሔርን ቃል ካልሰማህና እግዚአብሔር ከሚለው በተቃራኒ የምትሄድ እኮ፣ አሁን እኮ generation እኮ እየከሰረ ነው ያለው ኢትዮጵያ ምድር ላይ። ዓለም ላይ የለም እኮ፣ እኛ አገር ያለው corrupted የሆነው Christianity ሌላ ዓለም ላይ እኮ የለም፣ የለም። በግልጽ እኮ ጣዖት እየተመለከ ያለበት እኮ ምድር እኮ ነው እናንተ። በግልጽ እግዚአብሔርን ፍሩ እንጂ፣ እግዚአብሔርን ፍሩ። ይኸው የእግዚአብሔር ቃል የሚለው። እኔ እንዴት ከተሳሳትኩኝ እንግዲህ ልታረም፣ ምንም ችግር የለብኝም። ስህተት ነው የምታነበው ካላችሁ ንገሩ። የእግዚአብሔር መለኮታዊ አሰራር ነው። አሁንም እግዚአብሔርን የሚፈራ እንዲህ ይባረካል ሲል መጽሐፍ፣ የማይፈራ ደግሞ ይረገማል ማለቱ ነው በተቃራኒ። Okay። ስለዚህ ዛሬም ካዘዝኳችሁ መንገድ ፈቀቅ ብትሉ፣ ሌሎችንም የማታውቋቸውን አማልክት ብትከተሉ ነው። አምላክህም እግዚአብሔር ትወርሳት ዘንድ አንተን ወደምትሄድበት ምድር ባገባ ጊዜ በረከቱን በገሪዛን ተራራ መርገሙንም በጌባል ተራራ ታኖራለህ። እነርሱም በዮርዳኖስ ማዶ ከፀሐይ መግቢያ ካለችው መንገድ በኋላ በአረባ በተቀመጡት በከነዓናውያን ምድር በጌልገላ ፊት ለፊት በሞሬ የአድባር ዛፍ አጠገብ ናቸው። አምላካችሁ እግዚአብሔር የሚሰጣችሁን ምድር ትወርሱ ዘንድ ዮርዳኖስን ትሻገራላችሁ፣ ትወርሷታላችሁም፣ ትቀመጡባታላችሁም። እኔም ዛሬ በፊታችሁ ይላቸዋል። አየው፣ ይሄ የእግዚአብሔር መለኮታዊ አሰራር። ምድሪቱ የምትባረከው ከአማልክት፣ ከክፉ የአማልክት ስርዓትና በፍጡራን ከመታመን ወጥተው እግዚአብሔር ላይ ሲደገፉ ነው። እንዳትረሳ፣ እንዳትረሳ፣ እንዳትረሳ እያለ ለአዲሱ generation፣ ዘዳግም ማለት ድጋሜ የተጻፈ ነው። በበረሃ ለተወለደው አዲሱ generation፣ አዲሱ ትውልድ ሙሴ የእግዚአብሔርን መለኮታዊ ትእዛዝ ደግሞ ይነግራቸዋል፣ ደግሞ ይነግራቸዋል። እንዲህ እንዳታደርጉ፣ በቃ እግዚአብሔር ሊባርካችሁ የሚችለው እግዚአብሔርን ስትፈሩ ነው። በተለይም በእርሱ ፈንታ የተፈጠረ ፍጡር ስጋ ለባሹን መመኪያ ክንድ ማድረግ፣ ትምክቴ አንቺ ነሽ፣ ትምክቴ አንተ ነህ፣ እከሌ ነገሰ፣ እከሊት ነገሰች እያሉ ማሟረት ምድሪቱም ላይ ራስም ላይ ቤተሰብም ላይ ልጆችም ላይ ሟርት ነው፣ እርግማን የሚያመጣ ነው። ተጠንቀቁ ኢትዮጵያውያን ተጠንቀቁ። የምንናገረው እንደ እግዚአብሔር ቃል ነው እንጂ የራሳችንን ስሜት አይደለም የምናንጸባርቀው አይደል። ወንጌል የእግዚአብሔርን ቃል እውነት ነው የምንነግራችሁ። Okay፣ ቀጥሎ ያለውን እናንብብ። ኤርሚያስ ላይ ስታነቡ ቀጥላችሁ ትንቢተ ኤርሚያስ 17 ላይ ከፍ ብለንም ዝቅ ብለንም ስናነበው በጣም አስገራሚ የሆኑ ነገሮችን ይናገራል ኤርሚያስ። ራሱ እግዚአብሔር የገለጠለትን ነው። ታዲያ ያውም የኤርሚያስም እኮ አይደለም፣ የራሱ የእግዚአብሔር ቃል እኮ የእግዚአብሔር ቃል ነው። ምን ይላል? እግዚአብሔር እንዲህ ይላል ብሎ ነው የሚጀምረው። እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው እርጉም ነው። አሁን እንዲህ የሚያደርግ ሰው እግዚአብሔር እያለ፣ የሞተለት ጌታ ኢየሱስ እያለ የሞተለትን ትቶ አማላጄ ማርያም ሲል፣ ገብርኤል ሲል፣ ድረስልኝ ሲል፣ ፍረጅልኝ እያለ መርፌ እየሰካ፣ ታቦት እየተለማመነ፣ ሉባንጃና ዕጣን እየያዘ፣ ሰንደል እያጤሰ፣ አዮ ገብርኤል እያለልኝ። አሁን ትልልቅ ባለ ሀብቶች ኢትዮጵያ በትልልቅ ሚዲያ ይቀርቡና ገብርኤል ነው ሀብታም ያደረገኝ ይልልሃል። በ19 ሁል ጊዜ ደግሳለሁ ይላል። ወጋው የሟርተኛ መንፈስ። ሲጀመር ጠንቋይ ቤት ሄደው ከጠንቋይ ጋር ተዋውለው ዘንዶና እባብ የሚቀልቡ፣ በጅብና በበቅሎ እንዲጋልቡ የሚደረጉ፣ ትእዛዝ የሚሰጣቸው፣ ትክክለኛ በሆነ መንገድ ሀብት ያላካበቱ ጠንቋዮች፣ የሰው ደጅ ላይ ሲንከባለል የሚኖረው በሙሉ በሚካኤል ቀን እንዲያድርግ በገብርኤል ቀን ይሄን ስራ ተብሎ ነው የሚነገረው። By the way ንግድ ፍቃዱ ያ የረከሰው ኪዳን ከሚካኤል ቀን ጋር ከገብርኤል ቀን ጋር ተደርጎ ነው የሚሰጥ። ተመልከተው፣ ይኸው መሪጌቶቹ፣ የዳኑት መሪጌቶች የሚናገሩትን ማየት መብትህን። ገብርኤል ይሄን አደረገልኝ። How come ገብርኤል ለመሆኑ እንደ መጽሐፍ ቅዱስ ትምህርት ገብርኤል ሊባርክ ይችላል? አይችልም። አንድ የመጽሐፍ ቅዱስ ጥቅስ አምጣ። አንድ ገብርኤል ላንተ ፎቅ ቤት እየሰራ ሌላው ገብርኤል ገብርኤል እያለ ሌሊትና ቀን የሚንከባለል፣ ደጅ ላይ የሄደ የገብርኤል ቤተክርስቲያን በተባለበት ስፍራ የሚንከባለለውን ለምን አይባርከውም? ጥሬ አሮባት የምትኖረዋ፣ ቂጣ እንኳን ያጣችዋን ለምንድን ነው የማይባርከው ገብርኤል? ከልቧ የምትንከባለለው እንደውም እርሷ ናት። How come ያንተ ተባርኮ ሌላው ገብርኤል የሚለው ለምን ነው የማይባረከው? ለምን? አንተ በሬ ስላረድክ? ጠንቋይ፣ ጠንቅ የሚውል ነው ሟርተኛ። የተባረኩት ገብርኤልን ስለምደግስ ነው ይልልሃል ወጥቶ። የስኬቴ ምንጩ እንትኑ ሚስጥሩ ገብርኤልን መደገሴ ነው ይልልሃል። ጥንቆላ ነው። የሚንከባለለው ራሱ በዛ ቀን ነው። ደም የሚያፈሰው በዛ ቀን ነው። በፍጡር መታመኔ ነው እርግማን አይበላውም። ደግሞ የሚገርማችሁ በጣም በብዙ መንገድ እንደዚህ በተለይ በሟርት፣ በጥንቆላ፣ ፍጡርን መመኪያ በማድረግ የተሰሩ ስራዎች በሙሉ ምንድን ናቸው? መጥፊያ ነው። መጥፊያ፣ ለቤተሰብ መጥፊያ፣ ይበትነዋል፣ ይበተናል። እዚህ ግባ ሳይባል ባዶ መና ሆኖ የሚቀረው እሱ ነው። በቃ አዮ። ስለዚህ ገብርኤል ሊባርክ አይችልም። ገብርኤል መልእክት አድራሽ ነው። መጽሐፍ ቅዱስ ሲናገር በጎ ስጦታ ፍጹም በረከት ሁሉ ከላይ ናቸው፣ ከብርሃናት አባት ዘንድ ናቸው፣ ከብርሃናት አባት ዘንድ ይወርዳሉ ይላል። በጎ ስጦታ ፍጹም በረከት ከማን ነው? ከእግዚአብሔር ነው። ከመላእክት አይደለም፣ ከጠንቋይ አይደለም፣ ከሚካኤል ከገብርኤል አይደለም። በጎ ስጦታ ፍጹም በረከት ከላይ ናቸው፣ ከብርሃናት አባት ዘንድ ይወርዳሉ። የያዕቆብ መልእክት ምዕራፍ 1 ከቁጥር 17 ጀምሮ አውጡልኝ። ገብርኤል አይባርክም። No፣ በረከት ረድኤት ከእግዚአብሔር ዘንድ ነው። ረድኤታችን ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ይላል። ወይ ቃሉ ይምራህ ወይ ቃልቻ ይምራህ፣ ምረጥ። እደግመዋለሁ። ወይ ቃሉ ይምራህ የእግዚአብሔር ቃል፣ ወይ ቃልቻ ይምራህ። እየቀላቀልክ አትሄድም። ማንም ይሰማህ የለም። ማንም ይሰማህ የለም። እግዚአብሔር ነው የሚባርከው። እግዚአብሔር ይባርካል። ሚቀጣም እግዚአብሔር ነው። በወደደው መልኩ ግን ሊቀጣ ይችላል። አሁን መላእክትን ልኮ የቀጣቸው ሰዎች አሉ። መልአኩ ይላካል። ቅጣት አስፈጻሚ ሆኖ ሊላክ ይችላል። አየው፣ ቅጣት አስፈጻሚ ሆኖ ሊመጣ ይችላል። ጉዳይ አስፈጻሚ ሆኖ ሊመጣ ይችላል። ተልኮ በቃ messengers ናቸው። They are the messengers of the Almighty God። የሁሉን ቻዩ አምላክ ተላላኪዎችና መልእክተኞች ናቸው። በረከት ግን የማን ነው? የእግዚአብሔር ነው። እግዚአብሔር።
ይሄ ነው እውነቱ። አሰራሩ ይሄ ነው። Principle ኡ ይሄ ነው። የመንፈሳዊ ዓለም አሰራር ይሄ ነው። So ሚካኤል ገብርኤል እንዲያደረገልኝ፣ እንዲደረሰልኝ፣ ልጅ ሰጠኝ፣ ምን ሰጠኝ የሚሉ ሰዎች ሟርተኞች ናቸው። እርጉም ነው ነው። እንዲህ አይነት ህዝብ ምንድን ነው ነው የሚለው? በሰው የሚታመን፣ ስጋ ለባሹን ክንዱ የሚያደርግ፣ ልቡንም ከእግዚአብሔር የሚመልስ ሰው እርጉም ነው። ወደ ማንም መልሰው ልብህ የተመለሰ ቀን፣ ወደ ፍጡር ያዘነበለ ቀን አንተ ተረግመሃል። This is it። በቃ አትቀይረው፣ አትቀይረው። በፍጡር የማመን የሚያመጣው እርግማን ማለት ይሄ ነው። የሚያመጣው እርግማን ማለት ይሄ ነው። Okay። ርዕሱ ላይ በፍጡራን ማመን የሚያመጣው እርግማን፣ አዎ፣ የሚያመጣው እርግማን ይሄ ነው። እውነቱ ይሄ ነው። እኔ ምነግርህን ብትሰማኝ ትጠቀማለህ፣ ትጠቀማለህ brother። ሰው እኮ ምንም የትም ሄዶ ምንም አድርጎ ሰርቆ ራሱ ሀብታም ሆንኩኝ ሊል ይችላል። ሰርቆ በደንብ ወስልቶ ዋሽቶ በሰው ደም፣ በሰው መቃብር ላይ፣ በሰው ላብ ላይ ተጫውቶ ሀብታም ሊሆን ይችላል። መርገም፣ መርገም። ስለዚህ ቀጥሎ የሚለውን ቃል ተመልከቱ። ቁጥር 10 ማን ነው? ምዕራፍ 17 ቁጥር 6 ላይ ደግሞ ተመልከቱ። ቁጥር 6 እዛው ትንቢተ ኤርምያስ ላይ ቁጥር 6 አለ ቁጥቋጦ ይሆናል። ምን ነው የሚሆነው? መረገም ማለት ምን ማለት? እርግማን ማለት ምን ማለት ነው? በምድረ በዳ እንዳለ ቁጥቋጦ መሆን ማለት ነው። ምድረ በዳ ላይ ያለ ቁጥቋጦ አመት ከአመት ንዳድ ነው፣ መከራ ነው። አመት ከአመት ቁጥቋጦ ነው። ዛፍ ሊሆን አይችልም፣ ፍሬ ሊያፈራ አይችልም። ቁጥቋጦ ነው። በቃ ቁጥ ቁጥ ያለ ህይወት ማለት ቁጥ ቁጥ። ይኸው አታያቸውም እንደ እየወጡ የሚናገሩትን? በምን በምንድን ነው ሀብታም የሚኮነው? በምን በምን ድግምት ነው? ምሳሃበ ነዋይ በመስተጻርር የሰው ሱቅ ላይ የሄዱ የሚደፉ አሉ። የሰው ሱቅ ላይ ጠዋት ጠዋት እየተነሳ የራሱን ሱቅ ላይ የሰውም ሱቅ ላይ ይደፋል። አሁን አንዴ ሰሞኑን ሳይ በደንብ አድርጎ ይህንን የሰው ሱቅ ላይ የተበጠበጠ የድግምት አሰራሯን ስትበጠብጥና ስትደፋ የተቀረጸ ሴትዮ ሲያሳዩ ነበር። እንዴት ያሳፍራል! በቃ ከዛ ሚካኤል ነው ትላለች፣ ገብርኤል ነው ትላለች። ቁጥቋጦ ነው ህይወትሽ፣ ቁጥቋጦ። ወጋው በጌታ በኢየሱስ ስም። ቁጥ ቁጥ እንደማለት ነው። የቁጥቋጦ ህይወት ዛፍ የማይሆን ፍሬ የሌለው የምድረ በዳ ቁጥቋጦ ላይ እሾህ ነው እንጂ ፍሬ አይበቅልበት፣ ፍሬ አይበቅልበት። መልካምን በመጣ ጊዜ አያይም። መልካም በመጣ ጊዜ አያይም። እርጉም ነዋ። መልካም ነገር አያይም። በጌታ በኢየሱስ ክርስቶስ ሰውም በሌለበት ጨው ባለበት ምድር በምድረ በዳ በደረቅ ስፍራ ይቀመጣል። ለምን ልምላሜ የሚባል የለውም ህይወቱ። አየው፣ መርገም ማለት ምን ማለት እንደሆነ ይግባ ወንድሜ። እርግማን ራሱ እኮ ከምድር ከአዳም በደል የተነሳ እሾህና አሜኬላ ታብቅል ሲል እኮ እዚህ የምድረ በዳ እንትን የሌለው፣ blessing የሌለው፣ ልምላሜ የሌለው፣ እርካታ የሌለው፣ ሰላም የሌለው፣ ደስታ የሌለው፣ በጦርነት ላይ ጦርነት፣ በረሃብ ላይ ቸነፈር እየተፈራረቀ የሚኖርበት ምድር ይሆናል ማለት ነው። በምድረ በዳ እንዳል እግዚአብሔር ምድራችንን በእውነት ህዝባችንን መጀመሪያ አይምሮውን ይክፈትለት። ምን ያህል እግዚአብሔርን በሚያስቀና ህይወት፣ እግዚአብሔርን በሚያሳዝን ህይወት እንደሚገፋ፣ እምነት ተብሎ የተነገረ የታወጀው እኛ ምድር ላይ የታወጀው እንዴት አይነት completely wrong የሆነ አካሄድ እንደሆነ እንዲያውቁ። Wrong በቃ በቃ ይሄ እግዚአብሔር ቃል እውነት ነው። በእግዚአብሔር የታመነ ግን ይላል። ንጽጽሩን ተመልከቱ። Thank you። ኢየሱስ ጌታ ነው። ተባረክልኝ።
ቁጥር 7 ጀምሮ ይኸው እዚህ ላይ ተመልከቱት። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ቡሩክ ነው። መታመን ያለብህ በእግዚአብሔር ላይ ነው። ችግሩ ከዚህም በፊት እንደተናገርኩት ባጃጅ እንኳን ሲገዛ ሚካኤል ሰጠኝ ይላል። ባጃጇ ክልትው ስትል የሆነ ነገር ረግጧት ስትጨማደድ እንደ ማንቆርቆሪያ እግዚአብሔር ካመጣው ምን ታደርገዋለህ ይለዋል ማለት ነው። ሲሰጠው ፍጡር ሰጠኝ ይላል፣ ይለጥፋል። ሲጋጭና ሲገለበጥ መኪናው እግዚአብሔር ነው በቃ ምንም ምን ታደርገዋለህ በቃ ቻለው። እግዚአብሔርን ገልባጭ ያደርጉታል፣ ሚካኤልን ሰጪ ያደርገዋል ማለት ነው። ከዚህ በላይ መርገም አለ? ሰው የአፉን በረከት ነው የሚበላው። በቃ የአፉ ለአፍ የሚያወጣው ደግሞ ልብ ውስጥ የሞላው ነው። በልብ ከሞላው ነው አፍ የሚናገር። ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 15 ላይ ሰውን የሚያረክሰው ከአፍ የሚወጣው ነው እንጂ ወደ አፍ የሚገባው አይደለም አለ። ለምን? ከአፍ የሚወጣው ከልብ ሞልቶ ነው። ያም ደግሞ ምን ምን እንደሆነ ይዘረዝረዋል። እግዚአብሔርን የማያከብር ዘፋኙ ዘፈን ሲያወጣ እግዚአብሔር ረድቶኝ ይልልሃል። ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እግዚአብሔርን ፍሩ። ያንተን ዳንኪራና የዝሙት ዘፈን እግዚአብሔር ይደግፈዋል? እሱ ነው የረዳ እሱን እንድትሰራ። ትንሽ shame የለም። ትንሽ እግዚአብሔርን መፍራት የሚባል ነገር የለም። ያንተን ዳንኪራ የጨለማ ዳንስ፣ የእናንተ ያዶ ከብሬ ጭፈራ እሱን እግዚአብሔር ከማንም በላይ እግዚአብሔርን አመሰግናለሁ ይላል። ዳሌና ሽንጥ እያለ እንዲኖር ያገዘው እግዚአብሔር ይመስል አትዝፈን የሚለውን እግዚአብሔርን ለጨለማው ስራ አጋዥ አድርጎ ያስቀምጠዋል። ይሄ ስድብ ነው፣ እግዚአብሔርን መስደብ መርገም ማለት ይሄ ቀላል ይመስላል ስታየው በሚዲያ ላይ። እግዚአብሔር እንዴት እንደሚጸየፈው ባወቅ፣ መንፈስ ቅዱስ እንዴት እንደሚጸየፈው በገባ አታነሳም የእግዚአብሔርን ስም እዛ ላይ። ነውር የሆነ ጭፈራውን ከዛ በኋላ በቪዲዮ ያቀርበዋል። ነውር የሆነ ጭፈራው ትውልድ የሚያኮላሽ፣ ሰዎችን ከእግዚአብሔር መንገድ የሚለይ፣ በሱስና በጨለማ ሕይወት እንዲዳክር ትውልዱን የሚያደርግ የሚገፋፋ የዝሙቱን ዳንስና ዳንኪራውን ዘፈኑን እግዚአብሔር ረድቶኝ ምናምን ይልላል። መጀመሪያ እግዚአብሔርን እፈሩ እንጂ shame ይኑራችሁ። ዘፋኝ የተባልክ shame ይኑርህ፣ shame ይኑርህ። አንተ እግዚአብሔር ዘፈን ይጸየፋል፣ ይጸየፋል። ለእናቴ ለአጎቴ ለአክስቴ ዘፈንኩኝ ምናምን ልትል አትችልም። አጋንንት በዚያ ይዘፍናሉ ይላል። በቃ የአጋንንት ስራ ነው። የተገለጠ የስጋ ስራ ነው። ይሄንን የሚያደርጉ ዘፋኞች ዘፈን፣ መናፍቅነት፣ ሟርት፣ ጥንቆላ፣ አስማት፣ ምቀኝነት፣ ክፋት፣ ይሄ ሁሉ የተገለጠ የስጋ ስራ ነው። ይሄን የሚያደርግ የእግዚአብሔር መንግስት አይወርስም ይላል ገላትያ ምዕራፍ 5 ላይ አንብቡ። እግዚአብሔር ረድቶኝ፣ እግዚአብሔር ስንት የሚረዳው ምስኪን አለ። ስንት መዝሙር ዘምር፣ ጨለማውን ክደህ ውጣ። እያየኸው ነው። የሆሊውድ ዓለም ዶግ አመድ ሲሆን እያየኸው ነው። እግዚአብሔርን የማያከብር መንገድ ነው። ዘፈንም ሆነ ዳንኪራም ሆነ ከሉሲፈር ጋር የተቆራኘ ዓለም። ውጣ፣ ከዚህ ውስጥ ውጣ። አትጥራ የእግዚአብሔርን ስም በእንደዚህ እርኩሰት ውስጥ አትጥራ። በቃ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። መታመኑ ግን በጽድቅ ነገር ነው እንጂ እንደዚህ ባለ እርኩሰት ውስጥ እግዚአብሔር ረድቶኝ ሰረኩኝ እንደማለት እኮ ነው። Open your heart፣ ልብን ከፍተህ ስማ። እግዚአብሔር ረድቶኝ ውይ ዛሬ ሰረኩት፣ እንዴት አድርጌ ተጠማዝዤ በእንትን በኩል ጨለማውን ተገን አድርጌ ካሜራ ሳያየኝ የሆነ እንትን ባንክ ቤት እግዚአብሔር ረድቶኝ ምናምን ይባላል።
አቤት ዛሬ የሰራሁት ዝሙት፣ እነ ከሌ ሳያዩኝ እነ ከሊት ሳይደርሱብኝ ምናምን ተጠማዝዤ በእንትን አድርጌ ምናምን እንደ ማለት እኮ ነው። እንደሱ ማለት እኮ ነው። በቃ እግዚአብሔር ረድቶኝ ዘፈን አወጣው እንዴ! እንደው ከአፋችሁ ላይ እንዲህ አይነት ነገር እንዳይሰማ ዝም ብለህ እዛው ብትዘፍን ይሻላል። እንደው ሁለት በደል ነው የሚሆንብህ። ሁለት በደል ንገሯቸው። ይሄ በአርቲስቱ ዓለም ላሉ፣ በአንከራታች መንፈስ ለሚንከራተቱ ወደ አሳራፊ ወደ ጌታ ወደ ኢየሱስ እንዲመጡ ይህን መልእክት እናገራለሁ። ከአንተ ዘፈን ጋር እግዚአብሔር አይስማማም። እግዚአብሔር አመፅን ይጠላል፣ ይቀጣል። This is a principle። እና በእግዚአብሔር መታመን፣ በእግዚአብሔር መታመን። አየው መጀመሪያ ላይ የሚያሳይ በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካም በመጣ ጊዜ አይም። ይሄ በእግዚአብሔር ፈንታ ሰውን የሚያመልክ፣ ፍጡርን የሚያመልክ፣ በፍጡር የሚታመን እመቤቴ የሚሉ ደግሞ አሉ። እመቤቴ ረድታኝ ነው እንደዚህ ሆንኩት ይላሉት። ጉራማይሌ ነው ስትሰማው፣ እመቤቴ እንዲያደርግ በሚካኤል ቀን በኪድዬ ቀን ይልልሃሉት። ዘፋኙ አርቲስቱ በሙሉ መገለጫ by the way ይሄ የንግድ ፍቃድ ነው። የንግድ ፈቃድ ኮሜዲያን በለው፣ አርቲስት በለው፣ ዳንኪራ ረጋጭ በለው፣ ዘፋኝ በሙሉ ክር ከአንገት ውጪ ከቲሸርት ውጪ ተጀምሯል። አሁን የንግድ ፈቃድ እንደሱ ካላለ ማንም አይሰማውማ፣ ማንም አይሰማውም። ገዳም ሄጄ የሆነ ነገር ሰርቼ የሆነ ቦታ ሄጄ ብር ሰጠ ምን አደረገ ሲባል ነው ዘፈኑ የሚሰማለት። ሰው የእግዚአብሔርን ቃል ይሰማል በዚህ ዘመን? ኦርቶዶክሳዊ አሁን ዘፈን ከሚሰማው ይልቅ መዝሙር የሚሰማውን አነጻጽሩ። በቃ እሷ እኮ እመቤቴን ትወዳለች፣ ዘፈኗን እንስማላት። እነሱም አካሄዱን ያውቁበታል። በደንብ አድርገው ነው የሚነግዱባቸው ማለት ነው። በደንብ አድርገው በሙሉ ተመልከተው፣ ሚዲያው ላይ ያለውን አካሄድ ተመልከተው። አይምሮ ያለው ሰው ያውቀዋል። በቃ በፍጡር አንመካም እኛ፣ እግዚአብሔር ነው መመኪያችን። ምድር ኪሳራ የምትለው ነገር እንኳን ቢደርስብን እግዚአብሔርን አምነን እንኖራለን፣ እንሞታለን። ሃሌሉያ። ምድር ከምትሰጥህ ሽርፍራፊ ክብር ይልቅ በሰማይ በእግዚአብሔር ደጅ መጣል ይሻላል። ለጊዜው ነው ደግሞ አቦ አቦ እነ ማርያም እነ ገብርኤል እነ ሚካኤል ልጅ ሊሰጡ፣ ሀብት ሊሰጡ፣ በረከት ሊሰጡ፣ እድሜ ሊጨምሩ፣ ጤንነት ሊሰጡ አይችሉም። አራት ነጥብ። አይችሉም። ጤና የሚሰጥ፣ ሀብት የሚሰጥ፣ ልጅ የሚሰጥ፣ በረከት የሚሰጥ እግዚአብሔር ብቻ ነው። ይሄ የመለኮት ድርሻ ይባላል። የእግዚአብሔር መለኮታዊ ስልጣን ነው። ይሄ መጫወቻ አይደለም። የእግዚአብሔር ልጆች የእግዚአብሔር ስጦታዎች ናቸው አለ እንጂ የነ ሚካኤል የነ ገብርኤል አላለም። መዝሙረኛው ዳዊት ልጆች የእግዚአብሔር ስጦታዎች ናቸው ነው የሚለው። የሆድን ፍሬ ከእግዚአብሔር ዘንድ ነው ነው የሚለው። ረድኤታችን ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ነው የሚለው። በጎ ስጦታ ፍጹም በረከት ከእግዚአብሔር ዘንድ ናቸው ነው የሚለው። እውነቱ ይሄ ነው። ስለዚህ በፍጡር አትታመን። እርግማን ያለህን ያሳጣሃል፣ በጨለማ ያንከራትታል፣ በምድረ በዳ እንዳለ ቁጥቋጦ ያደርግሃል። ልምላሜ የሌለው እርካታ የሌለው ህይወት እንድትገፋ ያደርግሃል። በእግዚአብሔር የታመነ ግን ተቃራኒውን ተመልከቱ። እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል። ምረጥ። በረከትንና መርገምን በጌባልና በገሪዛን ተራራ ላይ ያስቀመጠው እግዚአብሔር መርጦ እንዲኖር እንግዲህ ህይወትን ምረጡ ይላቸዋል። ህይወትን ምረጡ፣ በረከትን ምረጡ ይላቸዋል። ፍጡርን ተከትለ ኑሮ የምድረ በዳ ከሚሆን እግዚአብሔርን ተከትለ የበረከት ህይወት በውሃ ዳር። ይህ አሁን መዝሙረኛው ዳዊት በመዝሙር 1 ላይ የሚናገረውን ሐሳብ ያስታውሰናል። መዝሙር 1 ላይ የሚናገረውን ሐሳብ ያስታውሰናል። ምንድን ነው የሚለው? መዝሙረ ዳዊት 1 ላይ በውሃ ዳር እንደተተከለች እና ፍሬዋን በየጊዜው እንደምትሰጥ ዛፍ፣ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን ዘዳእሙ ሕገ እግዚአብሔር ስምረቱ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። በውሃ ዳር እንደተተከለች ስሯን እንደሰደደች ዛፍ ወቅቱን ጠብቃ እንደምታፈራ ዛፍ ይሆናል። ምስጉን ነው በክፉዎች ምክር ያልሄደ። ብፁዕ ብእሲ ዘኢሖረ ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን ማለት በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። You see፣ የሚሰራው ሁሉ ምን ይሆናል? ይከናወንለታል። ምድሪቱን የጨለማ አሰራር ያደረገው የባዕድ አምልኮ፣ በፍጡር ላይ የተደገፈ አምልኮ አሰራር ነው። አብዛኛውን ሕዝብ የያዘው የተቆጣጠረው የአምልኮ አካሄድ ምንድን ነው ካልከኝ በፍጡር መመካት። እስቲ ላሳያችሁ። ተመልከቱ። አሁን በጣም ነው የሚገርመው። እነዚህን ነገሮች ተመልከቱ። ሌሊት ሙሉ የሚሉት ይህንን፣ ሌሊት ሙሉ ሰላም ለኪ ቤዛዊተ ኩሉ ዓለም ስብሕት በአርያም። በአርያም የሚመሰገነው ማን ነው? እግዚአብሔር ነው ወይስ ማርያም ናት? አይምሮ ያለው ሰው፣ እግዚአብሔርን እፈራለሁ የሚል ሰው፣ እምነት አለኝ የሚል ሰው፣ እግዚአብሔር ፊት ቆሜ ነው ማመልከው እያለ ሌሊት ሙሉ መቋሚያና ጸናጽል ይዞ ይሄንን ይላል። ቤዛዊተ ኩሉ ዓለም። ቤዛዊተ ኩሉ ዓለም ማለት እኮ የዓለም ሁሉ መድኃኒት ማለት፣ ለዓለም ሁሉ ቤዛ የሆንሽ እያሉ ማንን ነው የሚያመሰግኑ? ማርያም። ሰላም ለኪ ስብሐት ስብሕት በአርያም ሰላም ለኪ። ስብሕት በአርያም ማለት የዚህ ጋር የምትመለከት በአርያም የምትመሰገኝ ማለት ነው። በአርያም የሚመሰገነው ማን ነው? Brother፣ እስቲ side ሳትይዙ፣ በጣም ጽንፈኛ ሳትሆኑ፣ እግዚአብሔርን እንደሚፈራ ሰው እና neutral እንደሆነ ሰው። አሁን አንዳንድ ጊዜ እኔን በቃ የሆነ ጥላቻ ምናምን ነው የሚመስላቸው። እንደው በተጠመቀ ጆሮ ለመስማት ሞክሩ፣ በየዋህነት ለመስማት ሞክሩ please። ይሄ አሁን የኔ ድርሰት አይደል። ይሄ ኦርቶዶክስ ውስጥ እኔ ስለው የኖርኩት፣ ቄስ እያለው ስለው የኖርኩት ነው። እውነት ሲበራልኝና ሲገባኝ ወጥቼ አሁን ምነግር እንደማይ ይሄ እርግማን ነው እያልኩ ያሉት። ይሄ ነው የኢትዮጵያ መርገም እያልኩ ነው። ቤዛዊተ ኩሉ ዓለም አይደለችም ማርያም። እንዴት? ጢሞቴዎስ ምዕራፍ 2 ቁጥር 5 ጀምሮ የተጻፈው የእግዚአብሔር ቃል፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው። እርሱ ራሱን ለሁሉ ቤዛ ሰጠ። ለሁሉ ቤዛ ሰጠ። የዮሐንስ መልእክት አንደኛይቱ ምዕራፍ 4 ቁጥር 15 ጀምሮ ስታነቡ፣ ምዕራፍ ቁጥር 14 ጀምሮ ስታነቡ የዓለም ሁሉ መድኃኒት እንዲሆን አብ ልጁን እንደሰጠ ይናገራል። የዓለም ሁሉ መድኃኒት ይለዋል። ማን ነው እሱ? ኢየሱስ ክርስቶስ። በተመሳሳይ የዮሐንስ ወንጌል ምዕራፍ 4 ላይ ከቁጥር 42 ጀምሮ ስታነቡ በሰማርያ የነበሩ ሰዎች ያቺ በውሃ ዳር ውሃ ልትቀዳ የመጣችዋን ሴት ጌታ ኢየሱስ ሕይወቷን በእውነተኛው ቃሉ ከለወጠው በኋላ ሄዳ ጠርታቸው መጣች። አሁን የምናምነው አንቺ ስለነገርሽኝ ቃል አይደለም፣ እርሱ በእውነት የዓለም መድኃኒት እንደሆነ አውቀናል አሏት ይላል።
የዓለም መድኃኒት ማን ነው? ኢየሱስ ክርስቶስ። ማርያም የዓለም መድኃኒት ወለደች እንጂ የዓለም መድኃኒት ናት? How come ሰው ቆሞ ሌሊት ሙሉ ቤዛዊተ ኩሉ ዓለም ስብሕት በአርያም የሚለው? በአርያም የሚመሰገነው እግዚአብሔር እንጂ ማርያም በአርያም ተቀምጣ ትመለካለች፣ ትመሰገናለች? ይሄ ክርስትና ነው? ይሄ ክርስትና ነው? መልስ የሚሰጠኝ ካለ የኦርቶዶክስ ቄስ ጳጳስ ለዚህ መልስ ይስጥ። በአርያም የምትመሰገን እሷ ናት ወይ? ለመሆኑ ከእግዚአብሔር ዙፋን ውጪ ሌላ ለማርያም ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በሐኪመ አርያም ሐዳሲዮ ጣዕዋ፣ አዲሷ ጥጃ ማርያም ሆይ እያሉ በመላእክት በሰማይ ማርያምን በመንጦላዕት ውስጥ አድርገው በመጋረጃ ውስጥ አድርገው ያመልኳታል የምትሉት፣ በአርያም የምትመሰገኝ የምትሉ ከየት አምጥታችሁ ነው? This is not Christianity። Paganism ማለት ይሄ ነው። በቃ ጣዖት አምልኮ፣ በፍጡር መታመን መርገም ማለት ይሄ ነው። መረገም ማለት እርጉም መሆን ማለት ይሄ ነው። በቃ this is it። በመረጃና በማስረጃ ነው የምነግርህ፣ ውሸት አልነግርህም። ስለው የኖርኩትን አሁንም እየተባለ ያለውን ነው የምነግርህ። ይስማዓኒ ቃለ ፍስሐ ጊዜ በሐዘን አስቆቁ ሣህልኪ ይምጻእ እምሥራቁ፣ ምሕረትሽ ይምጣ በሐዘኔ ጊዜ። አስማኒ ድምፅሽ ምሕረትሽ ይምጣና በሐዘኔ ጊዜ ያስማኒ ቃለ ፍስሐ የደስታ ቃልን ያሰማኝ። How come? ያዘኑትን የሚያጽናና እግዚአብሔር ነው። በአዲስ ኪዳን ጌታ ኢየሱስ ለክርስቲያኖች እንደሚሰጥ የተናገረው አጽናኙ መንፈስ መንፈስ ቅዱስ ነው። አጽናኙ መንፈስ መንፈስ ቅዱስ ለእሳተ ሐዘን እሳት የሆነው ሐዘን እንዲቀም ይቆርር ማለት እንዲቀዘቅዝ። ማርያም ለኃጥእ ጽድቁ በለው፣ የኃጥአን ጽድቅ የኃጥእ ጽድቁ ማርያም አንቺ ነሽ። መርገም፣ የምድራችን መርገም። በቃ እውነቱን ነው የምነግርህ። ስለዚህ ምን መሆን አለበት? መስተካከል አለበት። ኦርቶዶክስ እንድትጠፋ አንፈልግም እኛ። ኦርቶዶክስ እንድትታደስ ግን እንፈልጋለን። ህዝቡ ከእንደዚህ አይነት የተረገመ የአምልኮ ስርዓት ውስጥ መውጣት አለበት። በቃ መጽሐፍ ቅዱስ ነው የሚለው። በፍጡር የሚታመን እርጉም ነው የሚለው መጽሐፍ ቅዱስ። ልቀጥልላችሁ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። በጣም ብዙ ነገር ማንሳት ይቻላል፣ ግን አለፍ አለፍ እያልኩ አሳያችኋለሁ። ይሄ በሙሉ በሙሉ የአምልኮተ ጣዖት አሰራር ነው። በእሁድ ቀን አሁን በዚህ ቀን አሁን በዚህ በእሁድ ቀን ለማርያም የሚቀርበው በፍጡር መመካታቸውንና ወይም አምልኳቸውን የሚገልጠውን ክፍል ላንብብላችሁ። ምን ይላል እዚህ ጋር? ወበእንተዝ ነዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ። ወበእንተዝ ነዐብየኪ ኩልነ፣ ስለዚህ እኛ ሁላችን አንቺን ከፍ እናደርጋለን። ነዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ፣ የአምላክ እናት አንቺን እመቤታችን አንቺን ከፍ እናደርጋለን። ንጽሕት ኩሎ ጊዜ፣ በሁሉ ጊዜ ንጹሕ የሆንሽ፣ ንስእል ወናንቀዐዱ ኀቤኪ፣ እንለምናለን፣ ወደ አንቺ እናንጋጥጣለን። በእሁድ ቀን እግዚአብሔር ብቻ መሰለ እንዴ ስሙ የሚጠራው? ተቀላቅሎ ይሄ የአጋንንት አምልኮ ይፈጸማል ማለት ነው። ወደ ማርያም አንጋጥጣለሁ የሚል መጽሐፍ ቅዱሳዊ ክፍል አለ? መዝሙረኛው ዳዊት ወደ አንተ እናንጋጥጣለን ሲል እንሰማዋል። ወደ እግዚአብሔር። የእመቤቲቱ አይኖች ወደ ማን ነው? የባሪያይቱ አይኖች ወደ እመቤቲቱ እንደሆነ፣ የባሪያም አይኖች ወደ ጌታው እንደሆነ፣ እንደዚሁ ሁላችን ወደ አንተ እንመለከታለን። ረድኤት እንድትሰጠን፣ እንድትባርከን፣ ጸሎታችንን እንድትሰማ። ይሄ ነው።
ይሄንን ሲያደርግ ሰው ማንን እየካደ ነው? እግዚአብሔርን እየካደ ነው። በቃ ምክንያቱም ወደ ማርያም ማንጋጠጥ የሚባል ነገር የለም። ወጋው ይሄ አንጋጣጭ መንፈስ፣ ይሄ ማንጓጠጥ ነው እንጂ ማንጋጠጥም አይደለም። በነገራችን ላይ ማንጓጠጥ፣ ሰማይን ማንጓጠጥ፣ አንድን ፍጡር ከፈጣሪ እኩል በላይ እንደው ከፈጣሪ በላይ አድርጎ ማምለክ። ይሄ ለትንሣኤ ስጋ፣ ለትንሣኤ ስጋኪ ሰላም ለትንሣኤ ስጋኪ ዘትንሣኤ ክርስቶስ መንታ፣ የክርስቶስ መንትያ ለሆነው ትንሣኤሽ ሰላምታ እናቀርባለን። ይሄ ጌታን መቃወም አይደለም፣ ኢየሱስን መቃወም እኮ ነው። በጌታ በኢየሱስ እንዴት እንደሚዘገንነኝ ልነግራችሁ አልችልም። ይህንን ነው ስንለው ይኖር ነው። አሁን ዛሬ በጠዋት አንድ ዲያቆን እግዚአብሔር ረድቶት በቃ ከሰሜን ደውሎ ጌታን ተቀበለ። ዛሬ በቃ በጣም ነው ደስ ያለኝ። በጠዋት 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 ደውሎ በቃ ጌታን መቀበል እፈልጋለሁ፣ በሰሞኑ ያስተማርከው ትምህርት የሚቀድስ እኮ ዲያቆን እኮ፣ ከዚህ በኋላ እኔ መሄድ አልፈልግም፣ በቃ እየቀፈፈኝ ነዋል። እየቀፈፈኝ ለምንድን ነው ህሊናዬን እየወቀሰኝ ሄጄ ይሄንን እርኩሰት ምለው ለምንድን ለምን እላለሁ? ለምን እላለሁ? በቃ ከዛሬ ጀምሮ አልሄድም። ጌታን ዛሬ እቀበላለሁኝ፣ እንጸልያለን። እቀበላለሁኝ፣ እንጸልያለን። ሃሌሉያ። የኃጢአተኛ ጽድቅ ማርያም ናት እያልክ እስከ መቼ? የሞተልህን ጌታ እየካድክ እስከ መቼ? ይሄ እኮ ክደት እኮ ነው። ርእሶ ሕያወ እምድኅረ ኀብአ ውስቴታ በጽላሎትኪ ክድንኒ ማርያም ርግበ ይፍራ፣ በጥላሽ ክደኝኝ፣ ወሰውሪኒ በአክናፍኪ ከመ አመ ይከውን ሐተታ፣ በፍርድ ቀን በአክናፍሽ በክንፍሽ ሰውሪኝ ደብቅኝ። ወአመ ታገብእ ምድር ዘነሥአት ማኅፀንታ፣ ምድር አደራዋን ስትመልስ እንደማለት ነው። ምድር ያው ትጠቀለል የለ፣ በዛን ጊዜ መመኪያ ሁኝኝ እያለ ነው። መግቢያህን ፈልግ፣ አሁን ንስሐ ግባ እያለ ነው እግዚአብሔር። በፍርድ ቀን አንተን በክንፍም በጥላም የሚሰውር የለም ወንድሜ። የዛኔ ጥላ ምናምን ይሄ የህፃናት ጨዋታና እቃቃ ጨዋታ የለም እዛ። በላይ ሰብ በጥርኝ ውሃ ማርያም ጥላዋን ጥላበት 78 ነፍስ የበላው ሰውዬ ወደ ገነት ገባ። No፣ እዛ እንደሱ አይነት ቀልድ የለም። እሱን እዚሁ ቀልድ፣ እዚሁ ቀልድ። በሰማይ ፍርድህን ትቀበለዋለህ። ወአመ ታገብእ ምድር ዘነሥአት ማኅፀንታ እያልክ የጮከውን ጭምር ደርቦ ይሰጥሃል። የዛኔ እየነገርኩ ነው። በዛን ጊዜ ክርክር የሚባል ነገር የለም። በቃ ተከፈሉ ይላል ራእይ ዮሐንስ ምዕራፍ 21። እንደየስራቸው ተከፈሉ። ሲኦል ሙታንን ሰጠ፣ መቃብር ሙታንን ሰጠ። ሁሉም እንደየስራቸው ተከፈሉ። ወደ ዘላለም እሳት የገቡ አሉ። ስማቸው በሕይወት መጽሐፍ የተጻፈ ደግሞ ወደ እግዚአብሔር መንግሥት የገቡ አሉ። ይሄ ነው ሂደቱ። እዛ ጽላሎት የለም። በክንፍሽ በጥላሽ ምናምን ጋርጂኝ ምና የለም። There is no way። አሁን ንስሐ ግባ። አሁን አሁን ዛሬ ዲያቆኑ ተቀብሎ ጌታን በቃ እልል ሲል ነው። ክብር ለእግዚአብሔር ይሁን። ምድርና ሞላዋ ትጠፋለች። ይሄ የምትንገበገብለት ክብር፣ ሀብት፣ ዝና ምናምን የሚባለው ነገር አመድ ዱቄት ነው የሚሆነው። 5 ሳንቲ ይዛ አትሄድም። እንዲህ አራግፈው ነው የሚወስዱ። የሰበሰብከው መስቀል፣ ጋቢ ምናምን ነገር እዚሁ የሚቀር ለሌላ ሰው ጥቅም ይውላል። እርቃንን ነው የምትሄደው። እዛ በኢየሱስ ፊት የሚያቆምህን ትክክለኛውን እምነት እንድትይዝ ነው እኔ የምነግርህ። ሃይማኖት አይደለም ይሄ፣ የሃይማኖት ጉዳይ አይደለም ማነሳው። እኔ የህይወት ጉዳይ፣ የዘላለም ህይወት ጉዳይ፣ እግዚአብሔርን መንግስት እውነት ነው የምገልጽልህ፣ የምነግርህ። Okay። ይሄ በሙሉ ለማርያም ብቻ አይደለም፣ ለነ ሚካኤል ስብሐተ፣ አሁን እዚህ ጋር ስብሐተ ኢየሱስ ይታያል። ስብሐተ ኢየሱስ ይላል። ልክ እንደሱ ስብሐተ ማርያም አለ፣ ስብሐተ ሚካኤል ወገብርኤል አለ። ለፍጡራን በቃ ማለቂያ የሌለው መልካ መልክ፣ ስዕላ ስዕል ምናምን፣ መልካ ስዕል ምናምን ይባላል፣ ይቀጥላል። በቃ ፍጡርን መታመኛው ያደረገ ምንድን ነው አለ? እርጉም ነው።
እርግማኑ ደግሞ በዛ ላይ ይኸውልህ፣ ሰላም ለማርያም አጽፈ ወልድ ዋህድ ወመጾረ ሕያው ነድ። Okay፣ ለድንግልና ይደሉ ሰጊድ፣ ለድንግልናዋ ራሱ ሰጊድ ይገባል ይላል። ወይ ጉድ! ለማርያም ዘይቤ ኢይሰግድ መውጸፍተ መብረቅ በሊህ በርእሱ ለይረድ፣ መብረቅ ይምታው እያለ ይራገማል። ደግሞ የእሱን ሐሳብ አልስማማ ስትል ይሄንን ይላሉ። በቃ መብረቅ ይምታው ለማርያም ድንግልና የማይሰግድ የት ቦታ አግኝተው ነው? እናንተ ራሳችሁ ለፈጠራችሁት የአማልክት መዓት። ማርያም እኮ አምላክ አይደለች። ማርያም እኮ ፍጡር ናት። ጸጋ የተሰጣት፣ mission የተሰጣት፣ የአገልግሎት ኃላፊነት የተሰጣት ጌታ ኢየሱስ ክርስቶስን መውለድ ነበር። She accomplished her mission። አለቀ በቃ ጨርሳለች mission ኗን። አማላጅነት ጣጣ ገለመሌ የሚባል ነገር የለም። አማላጅም ኢየሱስ ነው፣ መድኃኒትህም እርሱ ነው፣ የሚፈርድብህም እሱ ነው። በቃ ሌላ የለም። ሊቀ ካህናትም እሱ ነው፣ ፈራጅም እሱ ነው። አይገርምም? ይሄ ነው አልገባ ያለው አሁን ህዝባችን አይደል? ሊቀ ካህንም እሱ ነው፣ ፈራጁም ንጉሱም እሱ ነው። እሱ ነው በቃ ሌላ እንዳትፈልግ እሱ ነው። ተፈሥሒ ማርያም ለአዳም ፋሲካው፣ የአዳም ፋሲካ ማርያም ሆይ ተፈሥሒ ደስ ይበልሽ። መርገም አይደለ? ፋሲካችን ክርስቶስ ታርዷል ይላል ቆሮንቶስ ላይ ሐዋርያው ጳውሎስ ምዕራፍ 5 ላይ፣ ፋሲካችን ክርስቶስ ታርዷልና የቂጣን በዓል በእምነት እናድርግ፣ በአዲስ መንፈስ እናድርግ እያለ ይናገራል። እዚህ ጋር ፋሲካችን ማርያም ይላል። በቃ ተቃራኒውን ነው የሚኖሩት። ቃሉ የሚለው ሌላ ነው፣ እነሱ የሚኖሩት ሌላው ነው። ይሄ ደግሞ በአጀንዳ፣ በዓላማ፣ በአጋንንት አሰራር የተቀረጸ ነው። ማርያም የአዳም ፋሲካ አይደለችም፣ አይደለችም። ወማዕዶታ ለሔዋን እንተ ይእቲ አጽመ ገቦሁ። No። በጣም ዘግናኝ ነው። By the way በጣም ዘግናኝ ነው። እንዲህ እያሉ ነው የሚሉት። ይሄ እዚህም ጋር ተመልከቱ። እኔ ዋና ዋና ገባሪተ ኃይል ይህ እኮ አይባል ነውር እኮ ነው። ተወው፣ መጽሐፍ ቅዱስን ተው። ዝም ብሎ በፍጡር ይሄ መጽሐፍ ቅዱስ እንኳን ሰምቶ የማያውቅ ሰው ዝም ብሎ ስለ እግዚአብሔርና ስለ ፈጣሪና ስለ ፍጡር ግንዛቤ ያለው ሰው ይሄን ብትነግረው እንዴ ገባሪተ ኃይል እንዴት ትባላለች? ኃይልን የምታደርግ፣ miracle እና ተአምር የምታደርግ አይባልም። ይሄ የመለኮት ስልጣን የመለኮት ነው። የከፋውን ደግሞ ተመልከቱ። የከፋውን ተመልከቱ። እምቅድመ ሰማያት ወምድር ሀለወትኪ። የመጨረሻውን part በቢጫ ምልክት ያደረኩበትን ተመልከቱ። እምቅድመ ሰማያት ወምድር ሀለወትኪ፣ ህልውናሽ፣ አኗኗርሽ፣ አመጣጥሽ ከሰማይና ከምድር ቀድሞ ነው። ሰማይና ምድር ሳይፈጠር አንቺ ነበርሽ። ጆሮ ያለው መስማትን ይስማ። እርግማን ነው ይሄ ለምድራችን እርግማን፣ መርገም። ይህንን ምትል ከሆነ እርግማን ውስጥ ነው እየኖርክ ያለው። በቃ ምንም እንዳትጠራጠር። ሀለወትኪ ካለ በኋላ ፀሐይ ወወርኅ ኢቀደሙኪ፣ ፀሐይና ጨረቃ አይቀድሙሽም አንቺን በመፈጠር ማለት ነው። አንደኛቸውን ማርያም አምላካችን ብለው ኮንት ቢያርፉት እኛም እንገላገላለን። በቃ ያኔ እኮ እኛም እንተዋል። ምን ያስለፋናል? አብ ወልድ መንፈስ ቅዱስ አንድ አምላክ ብሎ ሰው እያመነ ይሄ ነው እምነታችን ካለ፣ በኒቅያ ጉባኤ ውሳኔ አምናለሁ ካለ፣ እንዴት ነው ከሰማይና ከምድር መፈጠር በፊት ማርያም ነበረች፣ ፀሐይና ጨረቃ አይቀድሟትም የሚለው እንዴት ነው? ይሄ እኮ የአምልኮ ዋናው እኮ ነው። ሌሊት ሙሉ የሚባለው እኮ ነው። መላእክተ ሰማይ ይትለአኩኪ፣ ሰማይ መላእክተ ሰማይ፣ የሰማይ መላእክት ይላላኩሻል። ወጋው በጌታ በኢየሱስ ስም። ሚካኤልን ማዘዝ የሚችለው በነገራችን ላይ ያህዌ ነው ብቻ። ሰው መላእክትን አያዝ አያዝ። ፍጡር መላእክትን አያዝም። መላእክት ለእግዚአብሔር ነው የሚታዘዙት። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ እንጂ በማንም ፊት እቆማለሁ አላለም። በእግዚአብሔር ፊት የሚቆመው ደግሞ ትእዛዝ ለመቀበል ነው፣ ያለውን ለማድረግ ነው። እንዲህ እያሉ ትባርክኪ ነፍስነ በአትሕቶ ክሳድ ወርእስ። ነፍሳችን አንቺን ትባርካለች። ልክ ዳዊት ነፍሴ እግዚአብሔርን ታከብረዋለች እሷ ብላ የዘመረችው አለ አይደለ? ሉቃስ 1 ላይ ልክ እንደዛው ዳዊት የዘመረው ዝማሬ አለ። ነፍሴ እግዚአብሔርን ይባርካል ትባርካለች ብሎ ዳዊት የዘመረው መዝሙር አለ። እግዚአብሔርን በዝማሬ፣ እግዚአብሔርን በጸሎት፣ እግዚአብሔርን በአምልኮ በስግደት መባረክ ማለት ለይቶ ማክበር፣ ለይቶ ማክበር፣ ከፍጡር ለይቶ እሱ የተለየ ስለሆነ ማለት ነው። በአትሕቶ ክሳድ ወርእስ፣ አንገታችንንና ራሳችንን ዝቅ በማድረግ። ወይገንያ አዕጽምቲነ እመ ንጉሥ፣ አጥንቶቻችን ሁሉ ያከብሯታል የንጉስን እናት። ዳዊትም ይላል ይሄንን። በነገራችን ላይ አብዛኛውን ነገር ከመዝሙረ ዳዊት ወስደው ቀጥታ ለፈጣሪ የተባለውን ለማርያም ወስደው ይለጥፋሉ። ለነ ሚካኤል ለነ ገብርኤል ወስደው ይለጥፋሉ። ወይገንያ አዕጽምቲነ ማለት አጥንቶቻችን ያከብሩታል። አጥንቶቼ ያመሰግኑሃል የሚለው ዳዊት ነው፣ እግዚአብሔርን ነው። ለእግዚአብሔር የተባለውን ለማርያም ይሰጣሉ። ያው ለማርያምም አይደለም፣ ይሄ ለአጋንንት ነው። ለነገሩ ለአጋንንት ነው። ይሄም ከዚህ በፊት የቀረበው ነው። ለእነዚህ ሁለት ፍጡራን የፈጣሪ ምስጋና ይገባቸዋል፣ በክብር ተስተካክለዋልና ዛሬም ዘወትርም ለዘላለሙ አሜን። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ ይእዜኒ ወዘልፈኒ ወለዓለመ ዓለም። ይኸው መስቀል መመኪያችን ነው ይላሉ። ሌላው ከሰው አልፈው እንጨት መመኪያችን ነው ይላሉ። መስቀል አብርሃ በከዋክብት አሰርገወ ሰማየ እምኵሉሰ ፀሐየ አርአየ። መስቀል አበራ ሰማይን በከዋክብት ሸለመ፣ ከሁሉም ይልቅ ፀሐይን አሳየ። መስቀል አበራ ሰማይን በከዋክብት ሸለመ። ሰማይን በከዋክብት የሸለመው እግዚአብሔር ነው ወይስ መስቀል ነው? መስቀል መቼ ነው የመጣው? መስቀልስ ሰማይ ላይ ፀሐይን ማውጣት፣ መስቀልስ ሰማይ ላይ ፀሐይን ማውጣት አለው ወይ? እንደው ሌላው ሲጀመር ነፍስስ አለው ወይ? ይሄ እንዴት አይነት ድፍረት ነው? በቅዳሴ ጊዜ የሚባለው ይሄ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድኅነ። መመኪያችን፣ ትምክህታችን፣ ቤዛችን፣ መጠጊያችን መስቀል ነው። ዘወትር የሚባል ነው። ይሄ እንዲህ እያሉ ለእግዚአብሔር ሊባል የሚገባውን ነገር ለፍጡር ለግዑዝ እንጨት ይሰጣሉ። ከዚህ ውስጥ ነው ወጥተህ ጌታን እንድታገኝ ንስሐ እንድትገባ ምነግርህ ወንድሜ። ይሄ ሁሉ ተነግሮ ተዘርዝሮ የማያልቅ፣ እዚህም ጋር ወካዕበ ናስተበቍዖ ለንግሥተ ኩልነ፣ ለሁላችን ንግሥት እየተባለ የሚባሉ ነገሮች አሉ ማለት ነው። ይሄ አሁን ያልኳችሁ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ። ጽን አሁን መመኪያ፣ መስቀል ኃይላችን። የመስቀሉ ቃል የሚለውን ቀይረው ለግዑዙ መስቀል ነው የሚሰጡት እነሱ። እና እንድትባንኑ ነው፣ እንድትባንኑ ከእንቅልፍ እንድትነቁ። ይሄ ነውር ስለሆነ ማለት ነው፣ ነውር ነው። ስለዚህ በፍጡር መታመን እርግማን የሚያመጣ ነው። እዚህ ላይ ስትመለከቱ ደግሞ ያው ማርያም የህሊና ጸሎት ተብሎ የተዘጋጀው ላይ ደግሞ ቀጥታ ጸሎት ልመና ወደ ማርያም እንዴት እንደሚቀርብ ትመለከታላችሁ። አንብቡት። በተለይም ይሄ አራተኛ ቁጥር ላይ ያለው እመቤቴ ማርያም ሆይ በየዕለቱና በየሰዓቱ ስለ ሕልውና ቸል አትበይ፣ ፈጽሞም ዝም አትበይ። በቆምኩበት ቁሚ፣ በተኛሁበትም ቦታ ጠባቂ መልአክ አቁሚ። በቅብአ መንፈስ ቅዱስ ስነ ገጼን አትሚ፣ በመለኮት ጨውነት ንግግሬን አጣፍጪ። የልጅሽን በረከት በሰውነቴ ላይ አዝንሚ። የሚተናኮለኝን ሰው ክፉን አፉን ለጉሚ፣ አንደበቱን ዲዳ አድርጊ፣ ጉሮሮውን በጌታ በኢየሱስ ክርስቶስ ጉሮሮውን ዝጊ፣ ጆሮውን አደንቁሪ። እዛው ነው ጎን ጎን ለጎን እየተያየ ነው ይህንን የሚለው እንዲህ እየተባባለ። አንዳንዴ እርግማኑ ቦታ ላይ ድምፃቸውን ከፍ የሚያደርጉ ሴቶች አሉ። ከፍ አድርገው በቃ ይህን እርግማን ያዥጎደጉዱታል። ጆሮውን አደንቁሪ ይላል። ኃይሉን አድክሚ፣ በልጅሽ መለኮታዊ ሰይፍ አንገቱን ቆርጠሽ ጣይ። በጌታ በኢየሱስ እንደው አያሳፍርም? አሁን ይሄንን cult ጸሎት ብለሽ በእጅሽ ይዘሽ በቦርሳሽ ይዘሽ ስትዞሪ ጣይ፣ ይህንን አውጥተሽ ጣይ። መጽሐፍ ቅዱስ ያዥ የሚጠቅምሽ ይኸው። ጠላትህን ውደድ፣ ስለ ጠላቶች ጸልይ የሚለው የእግዚአብሔር ቃል። እኛ ዲያብሎስን በጸሎታችን እንቃወማለን እንጂ የሰው አንገት እየተቆረጠ እንዲወድቅ ማርያምን የአንተ አመፅ ተባባሪ እያለ ይሄ እኮ ለማርያምም ክብር አይደለም፣ ክብረ ነክ ነው። የማርያምን ክብር የሚነካ ጭምር ነው። የሚቃወመው ቀጥሎ ያለውን ደግሞ የሚጻረኝን የሚቃወመኝ ሰው አሳፍሪ፣ አንደበቱን ሰሪ፣ ጎዳናውን እጠሪ፣ የልቡን እኮ ሟርት እኮ ሟርት ነው። በቃ በልጅሽ መለኮታዊ አንገቱን ምተሪ፣ ቆርጠሽ ጣይ። እንደው ለዲያብሎስ እንኳን ቢያደርጉት ለዲያብሎስ ነው እንዳትል፣ እሱን ከጨረሰ በኋላ አንገቱን ምተሪ ካለ በላይ የሚያንዣብበውን የጠላት ዲያብሎስን ክንፍ ስበሪ፣ ለዲያብሎስ ክንፍ ስበሪ ነው የሚለው። ይህ ግን ምቀኛ የሆነበትን አጠገቡ በሆነ በትሪና በሳፋ የተጣላውን አንገቱን ቆርጠሽ ጣይ ነው የሚለው። እርግማን ነው። እንዲህ እያሉ ያሟርታሉ። በቃ እንዳለ በነገራችን ላይ ወደ 60-70% ለማርያም የሚቀርብ ለማርያም ነው። በቃ ዳኪ ዳኪ ማን ነው እባክህ? እንዲህ እያልክ ወደ ጌታ ሳትመለስ ይኸውላችሁ፣ አይሰማም እኮ ወጋውልህ በጌታ ኢየሱስ ላይ ላይ ያለውን መንፈስ ወጋውት። ወይ ጉድ! እንዲህ አይነት መረጃ ራሱ እየቀረበ አንዳንዶቹ በቃ ጆሮ የተደፈነ ስለሆነ ባይዞ አንፈርድም እኛ በማን። ይሄ በጣም አደገኛ መንፈስ ነው። ይሄ ኢትዮጵያ ላይ የሚሰራው አደገኛ በቃ ይሄ ዳፍንታም መንፈስ ነው። በቃ ጆሮ የሚዘጋ ልብ የሚዘጋ ሰዎች ወንጌል እንዳይሰሙ ያደረገ በጣም ለስድብ ለክፉ ነገር በቃ ሲሮጥ ታየዋለህ። ወንጌል ለመስማት ለመለወጥ ግን ያው የመናፍስቱ ዓለም ተጽዕኖ አለበትና ይሄ ውሸት ደግሞ በዛ ላይ ደግሞ ውሸት በቃ ከዚህ በፊት ብዙዎቹን ከመጀመሪያ ጀምሮ ልበላችሁ። እዚህ ጋር እሰግድ ቅድመ ማርያም ይላል። እዚህ ከስር ከስር እዚህ ጋር እሰግድ ቅድመ ማርያም፣ በማርያም ስም እሰግዳለሁ ማለት ነው። እሰግድ ቅድመ ማርያም ለዝክረ ስምኪ በጽዋዔ፣ ለስምሽ መታሰቢያ እሰግዳለሁ ይላል። አሁን ለስሙ ስገዱ የተባልነው በፊልጵስዩስ መልእክት ምዕራፍ 2 ላይ ከቁጥር 9 ጀምሮ የባሪያን መልክ ይዞ ለመስቀል ሞት ታዞ መጥቶ አባቱን ያከበረውን እኛን ያዳነንን ጌታ ኢየሱስን ከስም ሁሉ የሚበልጥ ስምን ሰጠው ይላል። ጉልበት ሁሉ ይንበረከክለት ዘንድ ነው የሚለው። እዚህ ጋር ደግሞ ምን ታያለህ? ለስምሽ እሰግዳለሁ ይላል። ስምኪ ለዝክረ ስምኪ በጽዋኤ፣ በተጠራ ቁጥር ወእሰግድ ካዕበ፣ በሁለተኛ ደረጃ ደግሞ ለድንግልናኪ ክሌ፣ ለድንግልና ይሰግዳሉ። ሶስተኛ ወእሰግድ ሥልሰ፣ ለሶስተኛ ጊዜ ለስዕልኪ ቅድመ ጉባኤ፣ ለስዕልሽ ደግሞ በተሰበሰበ ሕዝብ ፊት እሰግዳለሁ። አንደኛ ለስምሽ፣ ሁለተኛ ለድንግልናሽ፣ ሶስተኛ ለስዕልሽ እያሉ ነው የሚጮሁት። ከዛስ ዘኢሰገደሰ ለስዕልኪ አስሪጾ ምማኤ በስጋው በነፍሱ ኢይርከብ ትንሣኤ። ወጋው። ለስዕልሽ ግን ያልሰገደ፣ ይሄ የዘርዓ ያዕቆብ መንፈስ ነው፣ የደከረተ መንፈስ። ይሄ ዘርዓ ያዕቆብ ለስዕልሽ ያልሰገደ ከቆመበት ቦታ ይጥፋ፣ ስም አጠራሩ አይታወቅ፣ የሰማይ መላእክትም ይደረግ ይሁን ይበሉ ብሎ በታምረ ማርያም መግቢያ ላይ የጻፈው ደቂቀ እስጢፋኖስ የተባሉትን ሰማዕታት ጨፍጭፎ የገደለበት እምነቱ፣ የተሳሳተ አጋንንታዊ እምነቱ፣ እሱ በዜማ ማለት ነው። በዜማ ዘኢሰገደሰ ለስዕልኪ፣ ለስዕልሽ ግን ያልሰገደ፣ እምቢ ያለ፣ በስጋሁ ወበነፍሱ ኢይርከብ ትንሣኤ፣ በስጋውም በነፍሱም ትንሣኤ አያገኝ። በስጋውም በነፍሱም ትንሣኤ አያገኝ። ትንሣኤ የሚያገኘው ሲጀመር በማርያም ያመነ ሳይሆን በኢየሱስ ያመነ ነው። ይቺ ማርያም ኦርቶዶክስ ውስጥ የምትሰራዋ ማርያም ወይም በማርያም መንፈስ የሚሰራው መንፈስ አጋንንት ነው። ማርያምን አይመለከትም። ለማርያም ስዕል ስገዱ የሚልም የለም። እንደነገርኳችሁ በመነሻችን ላይ ምንድን ነው የሚለው? ፍጡርን መታመኛው ያደረገ እርጉም ነው። እርጉም ነው። የሚያስረግመው ምኑ ነው? እምነቱ ነው። እምነቱ ነው። ስለዚህ እግዚአብሔርን ትቶ፣ አብ ወልድ መንፈስ ቅዱስን ትቶ፣ እዚህ ጋር እግዚአብሔርን በምናመልክበት መንገድ በዛው ቋንቋ፣ በዛው ብሂል፣ በዛው ዜማ፣ በዛው ጸናጽል፣ በዛው መቋሚያ፣ ያንኑ ነጠላ፣ ያንኑ ጋቢ ለብሶ፣ ቄሱም ያንኑ ልብስ ለብሶ፣ እዚህ ጋር ቅዱስ ብሎ አመስግኖ፣ እዚህ ጋር ደግሞ ለስዕልሽ ያልሰገደ እያለ፣ መመኪያዬ እያለ፣ ቤዛዊተ ኩሉ ዓለም እያለ የሚሰራ፣ የሚያስተምርና የሚናገር፣ የሚያመልክና የሚያስመልክ ከሆነ በተማርነው ቃል መሰረት እርጉም ነው። ቃሉ ነው የሚለው። ጥቅሱን ደግማችሁ አምጡልኝ። አሁን አዎ፣ ፍጡርን መታመኛው ያደረገ ምንድን ነው? እሱ እርጉም ነው። እርጉም ነው። እርጉም ነው። ከዚህ እርግማን ውስጥ እንድትወጣ በጌታ ፍቅር ጥሪዬን አቀርብልሃለሁ ወንድሜ። እግዚአብሔር እንዲህ ይላል። እግዚአብሔር ነው የሚለው። በሰው የሚታመን፣ ማርያም ምንድን ናት? ሰው ናት። ሰው ናት። ማርያም ሰው ናት። ሰው ብቻ። ኢየሱስስ ፍጹም አምላክ ፍጹም ሰው። ፍጡር ናት ማለት supernatural የሆነ ወይም divine አድርጎ ለመሳል ማርያም የምታደርጉትን ጥረት ወጋው፣ አፈረስኩት፣ በኢየሱስ ስም አፈረስኩት። በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልሰው እርጉም ነው። ልባችሁን ወደ እግዚአብሔር እንድትመልሱ ነው ይህንን ትምህርት የምናገረው። So ምንም ማለቂያ የሌለው የአምልኮ ስርዓት፣ የሐሰት አምልኮ ነው በምድራችን ላይ ለዘመናት የኖረ። ይሄንን ሰምቶ ህዝቡ ምን ያደርጋል? መመኪያዬ ማርያም ድረሽልኝ፣ ፍረጅልኝ፣ ፍረድልኝ ገብርኤል፣ ገብርኤል እያለ ሚካኤል እያለ ምን ሆናለሁ? የባረከኝ ከሌ ነው፣ ከሊት ናት ብሎ በፍጡር ላይ ይንጠለጠላል፣ ይረገማል ማለት ነው። የተረገመ ሰው መገለጫ በበረሃ መካከል እንዳለ ቁጥቋጦ፣ ልምላሜ በሌለበት ስፍራ፣ ፍሬ ሊያፈራ በማይችልበት ስፍራ ያለ ቁጥቋጦ ነው ማለት ነው። እግዚአብሔርን የሚፈራ በእግዚአብሔር የሚታመን ደግሞ ምን አይነት ነው? በውሃ ዳር እንደተተከለች ፍሬዋንም በየጊዜው እንደምታፈራ ዛፍ ይሆናል። የሕዝባችንን በረከት የበላ፣ የምድራችንን በረከት ያኘከ የክፉ አሰራር በኦርቶዶክስ በኩል ወደ ምድራችን የገባ የአጋንንት አምልኮ ነው። ይሄን ካጸዳች ቤተ ክርስቲያኒቱ ስትታደስ ምሕረት ይወርዳል በምድሪቱ ላይ። እኔ እንዲህ ነው ማምን።
እንዲህ ነው ማምነው። ደግሞ እነሱ አንስተካከልም፣ ይሄ የእንጀራችን ጉዳይ ነው ካሉ አንተ በግልህ ቤትህንና ራስህን አስተካክል። This is the message for you, personally for you። ይህን መልእክት የምትሰማ የምትሰሚ ወንድሞቼ፣ እህቶቼ፣ አባቶቼ እና እናቶቼ ቤታችሁን ከመርገም ነፃ አውጡ። ኢየሱስን ማመን የበረከት ሁሉ በር እንዲከፈትልህ ያደርጋል። By the way፣ ኢየሱስን ስንቀበል የሚሆነው በኤፌሶን ምዕራፍ 1 ከቁጥር 1 ጀምሮ እንደተጻፈው በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ኢየሱስ የባረከን ነው የሚለው። በክርስቶስ ኢየሱስ በሰማያዊ ስፍራና በመንፈሳዊ በረከቶች ሁሉ የባረከን የኢየሱስ ክርስቶስ አባት እና አምላክ እግዚአብሔር ይላል። በረከት የሚባለው ነገር ሁሉ በክርስቶስ ኢየሱስ ነው። ይበልጥ ደግሞ ወደ ጌታ ወደ ኢየሱስ ስትመጡ ይኸው ምንም ባይኖርህ፣ ሽራፊ ሳንቲ ባይኖርህ ሰላምህ ግን አይነካም። አይገርምም? አማኝ ስትሆን በእምነት ነው የምትኖረው፣ በደስታ በሰላም ነው የምትኖረው፣ ሳትታወክ ነው የምትኖረው። ወደዚህ የህይወት ልክ እንድትመጣ ነው ምነግርህ። ችግር ሁሉም ሰው ይቸገራል። ሁሉም ሰው ሊቸገር ይችላል። ሰው ሊያጣ፣ ሰው ሊታመም፣ ወድቆ ሊሰበር የሚችል ነው። ዘላለምህ ግን አይነካም። ኢየሱስ ያለው ሁሉ አለው። ኢየሱስን የሰጠን እንዴት ሁሉን አይሰጠን አለ ሮሜ ላይ ጳውሎስ። ኢየሱስን ከሰጠ ሁሉን እንዴት አይሰጥህም? ሁሉን። አዎ፣ thank you አለ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ይሄ ነው እውነቱ። ይሄ ነው እውነቱ። ወደዚህ እውነት እንድትመጣ ነው መጋብዝህ። እኔ በፍጡር ላይ ታምነ የተረገመ ህይወት ከምትመራ በክርስቶስ አምነ የተባረከ ህይወት ብትኖር ይሻላል። ይሄ ስለ ሃይማኖት ድርጅት አይደለም፣ በግል ስለምትኖረው ህይወት ነው የምነግርህ። ጴንጤ ሁን፣ ድርጅት ቀይር እያልኩ አይደለም። አማኝ ሁን፣ ኢየሱስን ምረጥ እያልኩ ነው። ከኢየሱስ ጋር አንድ ሁን እያልኩ ነው። የእግዚአብሔር መንግስት ይግዛ እያልኩ ነው። በድርጅት እግዚአብሔር አይሰራም። ልብህ ውስጥ ያለው እምነት ነው ሊያሻግርህም ሊያስቀርህም የሚችለው። አብ በልጁ በኢየሱስ ክርስቶስ በኩል የመጣውን ሁሉ ይቀበላል። Through Christ ነው። መንገዱ አንድ ነው። እውነት፣ ህይወት፣ መንገድ ኢየሱስ ነው። በምድርም የተረገመ ሆኖ በሰማይ የዘላለምን ህይወት አጥቶ ወደ እሳት መጣል አይዘገንንም? አይከብድም? ሁለት አይን ኖሮ ወደ እሳት ከምትጣል አንድ አይን ኖሮ ወደ እግዚአብሔር መንግስት ብትገባ ይሻላል ማለት እኮ ምሳሌያዊ አገላለጹ ምን ማለት መሰለ? በምድር ተጎድተ ሳይመችህ እንኳን ኖረ በሰማይ ግን የእግዚአብሔርን ደስታ መውረስ ይሻላል ማለት ነው። ስለዚህ በረከትን እንድትመርጡ፣ ወደ እግዚአብሔር መንግስት እንድትመጡ፣ የእግዚአብሔርን መንግስት ጥሪ እንድትሰሙ፣ ኢየሱስ ያድናል። ከኢየሱስ ውጪ ምንም የሚያድን ማንም የለም። መዳን በሌላ በማንም የለም። የምትለማመኗቸውን አማልክት ወዲያው አሽቀንጥራችሁ ወርውራችሁ፣ በመላእክት ስም በሰዎች ስም የተሰራ አምልኮ ባዕድን አሽቀንጥራችሁ ወርውራችሁ በእግዚአብሔር ማመን ብቻ፣ በእግዚአብሔር ብቻ ማመን በቃ። በፍጡር እንድናምን አልተጠራንም። በእኔ እመኑ፣ በአባቴ እመኑ፣ በአባቴ ቤት ብዙ መኖሪያ አለ ነው የተባለው። ልናምን የተጠራ ነው በእግዚአብሔር እንጂ በማርያም፣ በሚካኤል፣ በገብርኤል አይደለም። ሚካኤል ገብርኤል አብረው ሊያምኑ የተፈጠሩ ፍጡራን ናቸው። ከኔ ጋራ፣ ከአንተ ጋራ፣ ከአንቺ ጋራ እግዚአብሔርን ያምናሉ። ትልቁን እግዚአብሔርን ያምናሉ። በአእምሮ ውስጥ ሊገዝፍ ሊተልቅ የሚገባው እግዚአብሔር ነው። አሜን። የገብርኤል አምላክ፣ የማርያም አምላክ፣ የሚካኤል አምላክ፣ የነ ጴጥሮስ፣ የነ ጳውሎስ አምላክ አየው። በእግዚአብሔር የተፈጠሩ ፍጡራን ሁሉ እግዚአብሔርን ለማመን የተፈጠሩ ናቸው። ከአንተ ጋራ ከአንቺ ጋራ አምላኪዎች ናቸው ማለት ለአምልኮ ለዝማሬ የተጠሩ ናቸው። መልአኩ እንዳለው እንዳትሰግድልኝ፣ እንዳታደርገው ተጠንቀቅ፣ እኔ ራሴ አብሬ ባሪያ ነኝ። This is it። አብሬ ባሪያ ነኝ። I didn't deserve፣ ይሄ worship deserve አላደርግም። ስግደት አይገባኝም።
ይሄ ነው የእግዚአብሔር ቃል እውነት ይሄ ነው። ስለነበረን ጊዜ ሁሉ ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ጌታን እጅግ አድርገን እናመሰግናለን። መልእክቱ ከሰሚዎቹ ጋር በእምነት ተዋህዶ እንደሚጠቅማቸው አምናለሁኝ። ለሌሎች ደግሞ ይህን መልእክት አድርሱ። በተለይ በቃ ማርያምን እንዳትነኩብኝ የሚል አለ አንዳንዱ፣ ገብርኤልን እንዳትነኩብኝ የሚል አለ። የተንጠለጠሉባቸው የተለያዩ ፍጡራን አሉ። መርጠው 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 እኔ በ12፣ እኔ በ21፣ እኔ በ16 ምናምን እያሉ ለእነዚህ ሰዎች እንዲህ አይነት ትምህርት አስፈላጊ ነው። ላኩላቸው። ቁጭ ብለው በትዕግስት ይስሙት። ከመጽሐፍ ቅዱስ የእግዚአብሔርን ቃል እየጠቀስኩኝ መጻሕፍት ላይ ያሉትን ደግሞ ሐሰቶች እያጋለጥኩኝ comparatively በንጽጽር እና ደግሞ በግልጽ በሚገባችሁ መንገድ ይህን ትምህርት አቅርቤያለሁ። እወዳችኋለሁ። ኦርቶዶክሳውያን ወገኖቼ እወዳችኋለሁ። ዘመናችሁ ይባረክ። እግዚአብሔር ይርዳችሁ። ከመናገር ውጭ ሰዎችን ማስገደድ አይቻልም። እውነቱ ይሄ ነው፣ ሐሰቱ ደግሞ ይሄ ነው ብዬ በንጽጽር ያቀረብኩትን ደግማችሁ ስሙት። ቅድም እንዳልኳችሁ neutral የሆነ እውነትን ለማወቅ ለመረዳት በሚጓጓ ማንነት እምነትም ይሄ አዳራሽ ወይም ደግሞ የአምልኮ መቅደስ ምናምን ስለሱ አይደለም፣ ድርጅት ስለመቀየር አይደለም፣ ራስን ስለመለወጥ። አንተ መጀመሪያ ተለወጥ፣ የትም ሁን፣ ክርህንም አስረህ እዛው ልትለወጥ ትችላለህ። ግን እውነት ከገባህ በኋላ እርግጠኛ ሆኜ የምነግርህ አትስማማም ከዛ መንፈስ ጋር በምንም ተአምር። በቃ no ነው የምትለው። ይቃወማል የእግዚአብሔር መንፈስ። እንዴ ለሆነ ጊዜ ያክል ሞክረዋል እኮ አንዳንድ ሰዎች፣ ግን በቃ እውነት ያሸንፋል። አየው። ስለዚህ መጀመሪያ ልቡ ውስጥ ያ እውነት እስከሚሞላ ድረስና አሸንፎ እስከሚወጣ ድረስ ነገሮችን መስማትና balance እውነት ያለው የቱ ጋር ነው የሚለውን መፈለግ፣ እውነትን መፈለግ፣ በትክክለኛ አይምሮ መስማት፣ ከስድብ በጸዳ መንገድ፣ ከግብተኝነትና ከጽንፈኝነት በጸዳ መንገድ የኔን መልእክቶች ስሙ። ይኸው ብዙዎች እየዳኑ ነው። እግዚአብሔር ይባረክ። መስማት ጥሩ ነው። ያለ ሰባኪ እንዴት ይሰማሉ፣ እንዴት ያምናሉ ተብሎ ነው የተጻፈው። አይ እኛ አምነናል እኮ ልትሉ ትችላላችሁ፣ ግን ያመነ ሰው አይደለም ኑሯችሁ የሚባለው ነገር ሁሉ ይኸው በመረጃ የምናቀርበው የክርስትና ሕይወት አስተምህሮና የአምልኮ ስርዓት አይደለም ያለው፣ አይደለም፣ አይደለም። በእርግጠኝነት እያየን ነው ይኸው። ስለዚህ የቱ ይሻላል? እውነት ኢየሱስ ይሻላል። ወደ ጌታ ወደ ኢየሱስ እንድትመጡ አደራላችኋለሁኝ። ከስር በምትመለከቱት ስልክ ቁጥር ደውላችሁ በቴሌግራም ወይም በዋትሳፕ ጸሎት አብረን መጸለይ እንችላለን። የረዳን አምላክ ስሙ ይባረክ። ጸልየን እናበቃለን። ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ መልካም ነህ፣ አንተ ቸር ነህ። ሰዎች ሁሉ እውነቱን እንዲያውቁና እንዲድኑ የሚወድ እግዚአብሔር ተብሎ እንደተጻፈ አንተ ሁሉ እንዲድን ያንተ መልካም ፈቃድ ነው። ልጅህን በመስጠት ፍቅርህን የገለጽክልን አብ አባት ሆይ እናከብረሃለን፣ እንገዛልሃለን፣ ስምህን ከፍ ከፍ እናደርገዋለን። እስከ ሞት ድረስ ታዘ ስለ በደላችን ስለ ኃጢአታችን እኛን ለማዳን የእኛን በደል ተሸክመህ በእንጨት ላይ በመስቀል ላይ የተሰቀልክልን መድኃኒታችን፣ ክብራችን፣ ልዕልናችን፣ ጌጣችን ኢየሱስ፣ ቤዛችን ኢየሱስ ስምህ ይባረክ። እንወድሃለን። ኦ ሃሌሉያ! ኢየሱስን ያበራህልን፣ ቃሉን የገለጥክልን፣ የወቀስከን፣ ከሐሰተኛና ከጨለማ መንገድ አውጥተህ በክርስቶስ ኢየሱስ መንገድነት ላይ እንድንኖር እውነትን እንድንቀበል ለሌሎችም ደግሞ ብርሃን እንድንሆን ያገዝከን መንፈስ ቅዱስ ስምህ ይባረክ። ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ክብርና ምስጋና አምልኮና ውዳሴ ይሁን። አሜን። እወዳችኋለሁ። ዘመናችሁ ይባረክ። ጨርሻለሁ የዛሬውን ፕሮግራም። ሻሎም ብያለሁኝ። መልካም ጊዜ። ተባረኩ።